በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብር ነው። በዛሬው ዕለት የምንወያይበት ርዕሰ ጉዳይ ደግሞ የመልአኩ የቅዱስ ገብርኤል ዓመታዊ መታሰቢያ በዓልን ምክንያት በማድረግ በዚህ ርዕሰ ጉዳይ ላይ ውይይት እናደርጋለን። አብራችሁ እንድትቆዩ እየጋበዝን ለዚሁ ቃለ እግዚአብሔር እውቀታቸውን ሊያሳትፉን የጋበዝናቸው እንግዶች መጋቤ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ምክትል ሰብሳቢ፣ የቅኔና የሐዲስ ኪዳን መምህር ናቸው። እንዲሁ እሳቸው በትርጓሜው በኩል ከኛ ጋር ይቆያሉ። ሊቀ ጠበብት ዳዊት አስማረ በፍኖተ ሎዛ ቅድስት ማርያም የአቋቋም መምህር ሊቀ ጠበብት ናቸው። የደብሩ እንግዶቼ እኒህን ይመስላሉ። ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁ።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዲህ ዛሬ የምንወያየው በመግቢያ እንደገለጽኩት የታኅሳስ 19 የሚከበረውን የመልአኩ ቅዱስ ገብርኤል ዓመታዊ በዓል መታሰቢያ በዓል ምክንያት በማድረግ ነውና ሊቀ ጠበብት የዕለቱን ዋዜማ ድጎውን እንዲሁም ይትባረኩንና ሰላሙን በያሬዳዊ ጣዕመ ዜማ ያሰሙንና ወደ መጋቤ ምስጢር እንሄዳለን።
ሃሌሉያ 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 አብሰራ ገብርኤል ለማርያም ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ወልድ ተወልደ እምኔሃ። ይትባረክ። ገብርኤል መልአክ መጽአ ወዜነዋ ለማርያም ጥዩቀ ሠናየ ዜና ከመ ይመጽእ አምላክ ላዕሌሃ። ሰላም።
አመ 19 ለወርኃ ታኅሳስ አመ ይትጋብኡ መላእክት መልአከ ሰላሞሙ ውእቱ ገብርኤል ገብርኤል ይስእል ምሕረተ ለእንስሳ ሣዕረ ለሰብእ ተግባረ። መልአከ ሰላሞሙ ውእቱ ገብርኤል። ሚካኤል በየማነ ምሥዋዕ ይቀውም ዐውዶ። መልአከ ሰላሞሙ ውእቱ ገብርኤል መልአከ ኪዳኖሙ ውእቱ ገብርኤል ስሙ።
ቃለ ሕይወት ያሰማልን ሊቀ ጠበብት ዳዊት አስማረን።
ያሬድ ለማሕሌት ወቅኔያት ወባሕት።
የኔታ መጋቤ ምስጢር ፍሬ ስብሐት ደግሞ ሊቀ ጠበብት በያሬዳዊ ጣዕመ ዜማ ያሰሙንን ከዋዜማው ጀምሮ ነገረ ብስራቱን ይትባረኩም ጭምር ነገረ ብስራቱን ነው የሚናገረውና አብሰራ ገብርኤል ለማርያም ወይቤላ እያለ ይመጣና ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ይላልና ይህንን እንግዲህ ጠቅለል አድርገው ትርጉሙንና ምስጢሩን ለተመልካቾቻችን ያሰሙልን።
አዎ፣ ከሀሌታው ጀምሮ ስንነሳ ምስጢር አዘል ነው። ሀሌታው ራሱ በስድስት ነው። ወበሳድሱን የሚያስተረጉም ነው ማለት ነው። በስድስተኛው ወር ከእግዚአብሔር ተልኮ መልአኩ ቅዱስ ገብርኤል መምጣቱን የሚያመለክት ነው ማለት ነው። አብሰራ ገብርኤል ለማርያም ወይቤላ፣ ገብርኤል ማርያምን የምስራች ደስ ይበልሽ አላት። ትወልዲ ወልደ፣ ልጅ ትወልጃለሽ አላት ነው የሚለው። እንግዲህ ይሄ በዓለ ብስራቱ ቅዱስ ገብርኤል ብስራታዊ ይለዋል። ከሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን ቃል በሰፊው ያስተረጉማል። ነገር ግን ጊዜው አጭር ከመሆኑ አንጻር የተነሳ በዚሁ በመጠኑ ለጊዜው እንዲመጥን አድርጎ ለመናገር ያህል እጅግ በጣም ሰፊ ነው። ንባቡ ብቻ እንኳን እጅግ በጣም ሰፊ ነው። ቢተረጉሙት ሰፊ ነው። በስድስተኛው ወር ማለት ከላይ ለዘካርያስ የዮሐንስ መጸነስ ሲያበስረው ኤልሳቤጥ ጽንሷን 5 ወር እንደሸሸገች ወንጌል ይናገራል። ወከበተት ፅንሳ አምስተ አውራኀ ይላል። 5 ወር ጽንሷን ሸሸገች ብሎ ነበርና በስድስተኛው ወር መልአኩ ቅዱስ ገብርኤል መጣ። እመቤታችን በሚያበስርበት ጊዜ ዮሐንስ ብስራትን በዚያው ሊገለጥ ነው ማለት ነው። ባልቴቲቷ ኤልሳቤጥ ጽንሷን 5 ወር ሸሽጋ ነበር። ለምን? ይች ባልቴት በብልትትና በወጣትነት ወቅቷ ያልሆነላትን በባልቴትነቷ ይሆንላታል ብለው ያሞኛል ስትል ጽንሷን 5 ወር ደብቃ ምስጢሯን ጠብቃ ስትኖር መልአኩ ቅዱስ ገብርኤል በስድስተኛው ወር ተልኮ መጣ ይላል። ስድስተኛው ወር ብዙ ትርጓሜ ያለው፣ ምስጢራዊ ትርጓሜ ሲተረጎም ደግሞ ወደ ምስጢር ሲከድ ዓለም በተፈጠረ በ5500 ዘመን ስድስተኛው ሺህ አጋማሽ ላይ በጽኑ ቀጠሮ ጌታ የቀጠረው ቀጠሮ ሲደርስ ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት ይላል ቅዱስ ጳውሎስ ሐዋርያው ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 4 ከቁጥር 4 ላይ። ያው ቀጠሮ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከ፣ ወተወልደ እምብእሲት ከሴትም ተወለደ ይላልና ቀጠሮው የተቀጠረችባት ቀን ናት። ይቺ ስድስተኛ ወር የተባለች 5500 ዘመን ናት። ገና ቀድሞ አዳም በበደለ ጊዜ ንስሐ ገብቶ ሲጠይቀው በሐምስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለደትከ ወእድህግ ውስተ መርህብከ ወእትቤዘወከ በመስቀልየ ወሞትየ ብሎ ተስፋ ሰጥቶት ነበር። 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ ብሎት ነበርና ሙቼ ተነስቼ አድንሃለሁ ብሎት ነበርና ያ ጊዜው ሲደርስ ቀጠሮ ሲፈጸም ከዘመኑ ወር ከወሩ ሳምንት ከሳምንቱ ዕለት ከዕለቱ ሰዓት ከሰዓቱ ደቂቃ ከደቂቃው ሰኮንድ ሳያሳልፍ በጽኑ ቀጠሮ እግዚአብሔር የሚወደው ባለሟሉ ቅዱስ ገብርኤል መልአከ ብርሃንን ወደ ቅድስት ድንግል ማርያም ላከው ብሎ ቅዱስ ሉቃስ በወንጌሉ ጽፎልናል። ስለዚህ እሱ በመጣ ጊዜም ትወልዲ ወልደ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ብሎ ነገራት ይላል። ወርእያ ደንገጸት እምቃሉ፣ በዚህ ጊዜ እመቤታችን ደንግጣለች። ደንገጸት እምቃሉ ወስእነት ተናግሮ ይላል ቅዱስ ያሬድ። መናገር እስከሚሳናት ደንግጣለች። ምን ነው? የብፅዓት ልጅ ናት። እመቤታችን የብፅዓት ልጅ ናት። የብፅዓት ልጅ ከመሆኗ የተነሳ ብፅዓቱ ወንድ ብንወልድ አርሶ ቆፍሮ ነግዶ ወጥቶ ወርዶ ይርዳን አንልም። ሴትም ብንወልድ ውሃ ቀድታ መሶብ ሰፍታ ወይም ደግሞ ማናቸውም ሴቶች የሚሰሩትን ስራ ሰርታ በቤታችን ትርዳን አንልም። ለቤተ እግዚአብሔር መጋረጃ ፈትላ መሶበ ወርቅ ሰፍታ የእግዚአብሔርን ቤት ስታገለግል ትኖራለች እንጂ ተብሎ በብፅዓት የተወለደች የብፅዓት ልጅ ነበረችና እመቤታችን ይህንን ሀሳብ በልቧ አልነበረም። ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ የሚለው ቃል አለ ወደታችና ሊቁ መደንገጧ ከዚህ የተነሳ ነው። ለብፅዓት የተሰጠች በብፅዓት ወደ እግዚአብሔር ቤት ገና ከ3 ዓመቷ ጀምሮ የገባች ስለሆነች ከ3 ዓመቷ ጀምሮ እናት አባቷ ለካህናት ሰጥተዋታል። በቤተ መቅደስ መላእክት እያመሰገኗት ካህናት እያገለገሏት ስትኖር ረጅም ጊዜ ቆይታለች። በዚያም ድንቅ ድንቅ ታምራት ሲሰራላት መላእክት ሲያመሰግኗት ሰምተው አይሁድ ለምቀኝነት አያርፉምና ብዙ ምቀኝነት አድርገዋል። ነገር ግን ይሄ መልአከ ብርሃን ቅዱስ ገብርኤል ይራዳት ነበርና መጥቁል የሚባል ጠንቋይ እንኳ ቢነሳባት፣ ታሪኩን አጠር አጠር ነው የምናደርገው ወደ ብስራቱ ለመሄድ። በወቅቱ የነበረው ጠንቋይ መጥቁል ይባል ነበር። እነሱም ይቺ እናጠፋታለን ብለው በጉልበት ቢሄዱ ቤተ መቅደሱ አጸዱ እሳት፣ ቅጽሩ እሳት እየሆነ መለሳቸው። ይቺ መተተኛ ደግሞ ዛሬስ በቤታችን በቤተ መቅደሳችን መተት ታሳያለች፣ ከእሷ የበለጠ መተተኛ እንፈልጋለን ብለው ጠንቋይ አመጡ። ያ ጠንቋይም እጅግ በጣም የረቀቀ ጠንቋይ ነበርና 300 አጋንንት በምሳብ ስቦ እሷን ለማጥፋት አቀደ። መጀመሪያ በቤቱ የነበረው ሀብቱ ንብረቱ ሙቶበታል። በዚህ ጊዜ በአይሁድ ያሉት እውነተኛ ነገር ነው፣ ይችስ በእኔም ደረሰችብኝ ብሎ እነዚያን አጋንንት ስቦ ሰብስቦ እንዲህ ያለች መሰሪ ተነስታብኛለች አጥፉልኝ አላቸው። እናጠፋለን ብለው ሲሄዱ ቅዱስ ገብርኤል መልአኩ እመቤታችንም ስመ እግዚአብሔር እየጠራች ስትጸልይ መልአኩ ቅዱስ ገብርኤል ወርዶ በሰይፈ እሳት አርዶ አርዶ ፈጅቷቸዋል። አንድ ተአምር በዚህ ተደርጎላታል። በዚህ የማይሆንላቸው ሲሆን 15 ዓመቷ ሲሞላ ምክንያት አገኘን ብለው ከዚህ በኋላ ልማደ አንስት ዘመነ አንስትን አድርሳለች። ከ15 ዓመት በኋላ ልማደ አንስት ሊኖር ይችላል። ከዚህ መቅደስ ትውጣልን፣ ቤተ መቅደሳችን እንዳትሳደብብን ብለው በምቀኝነት ከሰሷት። በዚህ ጊዜ ቅዱስ ዘካርያስ ገብተህ ለእሷ የምትወደውን አድርግላት ብለውት ነበርና ገብቶ ጠየቃት። ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ አንቺ የእስራኤል ልጅ ሆይ እንዴት ብለሽ ልትኖሪ ትወጃለሽ? አላት። ከእግዚአብሔር በታች የተሰጠኝ አባት አንተ ነህ፣ ወደ እግዚአብሔር አመልክተህ የሚሆነውን ነገር ንገረኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከነገደ ዳዊት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን በትር በትራቸውን ሰብስበህ ቤተ መቅደስ አግብተህ ስትጸልይበት እደር፣ በዚያ ምልክት አሳይሃለሁ አለው። በዚያን ጊዜ ያንን ሰብስቦ አስገብቶ ምልክት እንዲታይለት ሲጸልይ ከበትረ ዮሴፍ ለይዕቀብ ዮሴፍ ማርያም አብርቶ ዮሴፍ ማርያምን ይጠብቅ የሚል ተጽፎ ተገኝቷል። በዚህ ጊዜ አንድ ምልክት፣ ሁለተኛ ርግብ ወርዳ አርፋበታለች፣ ሁለት ምልክት፣ ዕጣ ቢጣጣሉ ለእሱ ደርሳለች፣ ሶስት ምስክር፣ እንደ ሶስት ምስክር ሆኖለት በዚህ በዚያም በዚያም ቢሉ ለአንተ ደርሳለች፣ እንካ ካላሰናበትን አትንካ ብለው ለዮሴፍ ይሰጧታል። እመቤታችን ከቤተ መቅደስ ወጥታ ወደ ቤተ ዮሴፍ ትሄዳለች። ከቤተ ዮሴፍ ገብታ የትሕትና እናት ናትና፣ እጅግ በጣም ትሕትናን የተሞላች ናትና ዝም ብላ ስራ ፈታ እግሯን ዘርግታ መቀመጥ አልወደደችም። እሱም ዕለቱን ከቤቱ አስገብቷት ከቤተሰብ አስተዋውቋት ወደ ንግድ ወጥቶ ሄዷል። እሷ ደግሞ በአጭር ታጥቃ ማድጋ ነጥቃ ወዲያውኑ ወደ ወንዝ ወርዳለች ደቂቀ ዮሴፍን ለመርዳት። ከዚያ ውሃዋን ቀድታ ተሸክማ ልትመለስ ስትል ወመጽአ ጽሙእ ከልብ ይለዋል። የተጠማ ውሻ መጣ ሀዝ ሀዝ እያለ። ወሰደዳሁ እማንቱ አንስት ይላል። እሊያ ሴቶች ውጣ ውጣ ብለው አባረሩት። የእግዚአብሔር ፍጥረት አይደለም አያሳዝናችሁም? ጠፍቶት እኮ ነው ስጡት አለቻቸው። እኛስ ባሎቻችን ይቆጡናል፣ ልጆቻችን ያለቅሱብናል፣ አለባበሽም የስራ ፈት አለባበስ ይመስላል። አንቺ ብትሰጪ አንቺ ስጪው እንጂ እኛ ስራ አለን፣ ለስራችን እንቸኩላለን ብለው ተዘባብተዋል። በዚህ ጊዜ ወዲያውኑ የወርቅ ጫማዋን አውጥታ ማድጋዋን ቀድታ ከዚያ ውሃ አጠጥተዋለች። ወዲያውኑ ናሁ አንተጊ ግምዔኪ፣ እነሆ እንስራሽን አጎደልሽ፣ ወዐዘቅቱኒ ዕሙቅ ውእቱ፣ ውሃውም የጉድጓድ ነው፣ ማሕየብኒ አልብኪ፣ መቅጃም የለሽም ብለው እንደገና ዘበት ላይ ዘበት ተዘባበቱባት። ውሃ አኮ ማይ ዘይወፅእ እምታሕቱ፣ ውሃ ከታች አይወጣም ከላይ ነው እንጂ ብላ አላ እምላዕሉ ይህንን ቃል መልሳላቸዋለች። በዚህ ጊዜ አምላክ ወልደ አምላክ እየወርዳ ይወለዳል እየተባለ ይነገራል። አንቺ ትሆኚ ብለው አሁንም ተዘባበቱባት። ይሄን ተሳቆ ስላቅ፣ በዚያ በሳቅና በስላቁ ምክንያት ጌታ ለዚህ ያጫት እመቤት ናትና ክብር ለእሱ ይግባውና አምላክ ለዚህ የመረጣት ንጽሕት ቅድስት ናትና ወዲያውኑ ውሃው በተአምራት ሞልቶላታል። ያንን ተሸክማ ስትሄድ ከወደ ኋላዋ ትፀንሲ አላት። እነሆ ዘወር ብላ ብታይ አጣችው። አባቴ አዳምን እናቴ ሔዋንን ያሳተ ሰይጣን ይሆናል እንጂ ብላ እየጠረጠረች ወደ ቤቷ ደርሳ ማድጋዋን አውርዳ ከቤት ስታስቀምጥ ትፀንሲ፣ እነሆ ትጸንሻለሽ፣ ትወልጃለሽ አላት። ወዲያውኑ ይሄ ነገር ደጋገመኝ፣ የሰይጣን አይደጋግምም ነበር መልአክ እንጂ ቢሆን ነው የእግዚአብሔር መልአክ ነው ብላ ይህንማ ደጉን ነገር ከዚህ ሊሰሙት አይገባም ብላ ከቤተ መቅደስ ሄዳለች። ከቤተ መቅደስ ያው እንደተለመደው ስራ ፈታ አልኖረችም። መሶበ ወርቅ ሰፍታ መጋረጃ ፈትላ የምትኖር ነበረችና ከደናግለ እስራኤል ተካፍላ ለመጋረጃ የምትፈትለው ወርቅ ሐር ነበርና ያን እየፈተለች እያስማማች እንዳለ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ወርቁንና ሐሩን እያስማማች ስትፈትል እነሆ ገብርኤል በድንገት ተገለጸላትና እነሆ ትጸንሻለሽ፣ ትወልጃለሽ። ወይቤላ ትወልዲ ወልደ ቅዱስ ያሬድ። እንግዲህ ቅዱስ ያሬድ የተናገረው በሁሉ መጽሐፍ ቅዱስ ነው። ከብሉይ ከሐዲስ ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት ከዚህ የወጣ የለም። ከገድላት ከድርሳናት ከቅድስት ቤተ ክርስቲያኖች መጻሕፍት ነውና ቅዱስ ወንጌል ነው ይሄ የተናገረው። እነሆ ትጸንሻለሽ ትወልጃለሽ አላት፣ ወንድ ትወልጃለሽ አላት ነው የሚለው። በዚህ ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሲ ኦሪያ መጀመሪያ ደነገጠች። ኢትፍርሂ ማርያም፣ እነሆ አትፍሪ፣ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትሽን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል ብሎ እስከ መጨረሻው ነገራት። በዚህ እንዴት እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ፣ እፎኑ ይከውነኒ፣ ወንድ ሳላውቅ ይህ ነገር እንዴት ይደረግልኛል? አሁን እንግዲህ ወንድ ማወቅ በእሷ ነውር ሆኖባት አይደለም። በዚያን ጊዜ እንዳሁኑ ምድር አልጠበበችም። በዚያን ጊዜ እንዳሁኑ ወሊድ መቆጣጠሪያ የለም። በዚያን ጊዜ እንዲያውም መውለድ ብርቅዬ ነው። በዚያን ጊዜ እንዲያውም አለመውለድ ነው ነውር። እና ወንድ ሳላውቅ እንዴት ይደረግልኛል ማለቷ ሙሉ ለሙሉ ይህን ነገር አላደርገውም፣ ወንድ እንዳላውቅ እግዚአብሔርን ሕግ እንድጠብቅ ሙሉ ለሙሉ በእግዚአብሔር ቤት ብቻ እንድኖር እግዚአብሔርን እንዳገለግል ለብፅዓት የተሰጠው እኔም እግዚአብሔርን ለእግዚአብሔር ራሴን ለእግዚአብሔር የሰጠው ንጽሕት ነኝ፣ አላደርገውም ስትል ነው። ያንቺ እንደዚህ አይደለም፣ መንፈስ ቅዱስ ይመጽእ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድም ሥጋሽን ይለብሳል። ወዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደውም ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ነው ይልና ከዚህ አያይዞ ምስክር ይጠቅስላታል። ወናሁ ኤልሳቤጥ እንተ እምአዝማድኪ እነሆ ዘመድሽ አክስትሽ ኤልሳቤጥም ጸንሰት ወረከበት ወልደ በልህቃቲሃ ወበርስአቲሃ፣ በፍጹም እርጅና ወቅት እነሆ ጸንሳለች ብሎ የኤልሳቤጥን ተሸሽጎ 5 ወር ተደብቆ የነበረው ምስጢር ገብርኤል አውጥቶታል። ገብርኤል ያየው ምስጢር የሚባልም ለዚህ ነው ይላሉ። ገብርኤል ያየው ምስጢር ይባላል እና እንደዚህ አድርጎ ብስራቱን ነግሯታል። ስለዚህ አሁን ቅዱስ ያሬድ የነገረን ያስተማረን ያንን ነው የዘመረው። አብሰራ ገብርኤል ለማርያም ወይቤላ ትወልዲ ወልደ። ቅዱስ ገብርኤል ማርያምን እነሆ ወንድ ልጅን ትጸንሻለሽ ትወልጃለሽ ብሎ አበሰራት፣ የምስራች ነገራት፣ ደስ ይበልሽ አላት እያለ ነው ወንጌልን ነው የሚያስተምረን ቅዱስ ያሬድ። ከዚያም ቀጥሎ ሚካኤል መልአክ በክነፍ ጾራ፣ ሚካኤል በክንፉ ተሸከማት፣ መንጦላዕተ ደመና ሰወራ፣ በደመና መጋረጃ ውስጥ አስገባት እያለ ነው የሚነግረን። በብርሃን መጋረጃ ማለት ነው። ክብሯን ልዕልናዋን ነው። ደመና የጌታ የልዕልናው መገለጫ ነው ይባላል እና ይህ ነገር ረቂቅ ምስጢር ብዙ ይነገራል። እመቤታችን ቅድመ ዓለም በሕሊና አምላክ ታስባ በሕሊና አምላክ ተስላ ትኖር ነበር። በኋላ ደግሞ ከዕለተ ፍጥረት በኋላ ለመላእክት መስቀልንና እመቤታችን ያው መስቀልን በሁሉም በክንፋቸው በሰይፋቸው በዚያ በዲያብሎስ ድቀት ላይ ቀርጾ አሳይቷቸዋል። እመቤታችን ቅድስት ድንግል ማርያምን በቅዱስ ሚካኤል ክንፍ ስሎ አሳይቷቸው ንጽሕናዋን ቅድስናዋን አይተው እህትነ ነያ እህትነ ነያ እነኋት እህታችን እነኋት እህታችን ብለው አመስግነዋታል ይላል እና እመቤታችን ቅድመ ዓለም በሕሊና አምላክ ታስባ ተስላ የኖረች ናት። ኋላም ደግሞ በቅዱስ ሚካኤል ተስላ ስለነበር ሚካኤል መልአክ በክነፍ ጾራ አለ የሚል ታሪክ ይገኛል።
ቃለ ሕይወት ያሰማልን መጋቤ ምስጢር።
ያሬድ ለማሕሌት ወቅኔያት ወባሕት።
ሰላሙ አመ ዐሡሩ
አመ ዐሡሩ ወተስዑ ለወርኃ ታኅሣሥ አመ ይትገብኡ መላእክት። እነሆ ታኅሳስ 19 ቀን መላእክት በሚሰበሰቡበት ጊዜ መልአከ ሰላሞሙ ውእቱ ገብርኤል፣ የሰላማቸው የአንድነታቸው የፍቅረታቸው የመሰብሰባቸው ምክንያት ገብርኤል ነው። በዓለ ቅዱስ ገብርኤል የቅዱስ ገብርኤል በዓለ ሲመት ነው። ገብርኤል ይስእል ምሕረተ ለእንስሳ ሣዕረ ለሰብእ ተግባረ። ቅዱስ ገብርኤል ምሕረትን ለሰው ልጆች ይለምናል። መልአከ ምሕረት ይለዋል። መልአከ ምሕረት ስለሆነ ምሕረትን ይለምናል። ለእንስሳ ሣዕረ፣ ለእንስሳት ሳይሩን ልምላሜውን እንዲባርክላቸው፣ ለሰው ደግሞ ተግባሩን የሚያርሰውን፣ የሚቆፍረውን፣ የሚነግደውን በማናቸውም ተግባር የሚደክመውን ሁሉ ስራውን እንዲባርክለት ገብርኤል ይለምናል ነው የሚለው። ለሰብእ ተግባረ። ሚካኤል ይቀውም በየማነ ምሥዋዕ፣ ቅዱስ ሚካኤል ደግሞ በመሰዊያው በስተቀኝ ይቆማል። መልአከ በየማነ ምሥዋዕ ይልና ይቀውም ዐውዶ፣ በዚያ ሰራዊቱን ይዞ ዙሪያውን ይሰለፋል ነው። በመሰዊያው በመንበሩ ዙሪያ መቆሙን መናገር ነውና እንዲያውም በየማነ ምሥዋዕ የሚለውንስ ለቅዱስ ገብርኤልም ሰጥቶ ቅዱስ ወንጌል ይናገረዋል። ለቅዱስ ዘካርያስ ወአስተርአዮ መንገለ የማነ ምሥዋዕ ይለዋል። በምድራዊ ተከስቶ ሲነገር አሁን በዚያ በሰማያዊ መንበሩ አቋቋማቸውን የመላእክትን ማዕረጋቸውን ሚካኤል ዘትቀውም በየማና ለማርያም ድንግል ወበጸጋማ ገብርኤል አብሳሪ ቃል ይለዋልና ሚካኤል በቀኝ ቅዱስ ገብርኤል በግራ ቆመው አጅበው እንደሚታዩ እስከ ሰራዊታቸው አጅበው መታየታቸው መናገር ነው እንጂ ቅዱስ ገብርኤል በየማነ ምሥዋዕ ይቀውም የሚለው ለቅዱስ ዘካርያስ በተገለጸ በመሠዊያው በስተቀኝ እንደተገለጠ ይነገራል። ይህንን ነው የሚነግረን። እንግዲህ ይህ የቅዱሳን መላእክት በዓል አላቸው። በዓላቸውም የቅዱስ ገብርኤል ታኅሳስ 19 ነው። የቅዱስ ሩፋኤል ጳጉሜን 3 ቀን ነው። የእኒህ ታላላቆቹ ሰለስቱ አበይት መላእክት፣ ሶስቱ አበይት መላእክቶች። የቅዱስ ሚካኤል ግን 12ቱን ነው እና ቅዱስ ሚካኤል ምን ይለዋል? አስተምር ለነ ሰአልናከ በ14 ትንብልናከ፣ በ14ቱ ምልጃህ አማልደን አስታርቀን እያለ ቅዱስ ያሬድ ይዘምርለታል። 14ቱ ምልጃ ገድላት የተባሉት ደግሞ እነዚህ 12ቱ በዓለ ቅዱስ ሚካኤል በየወር በየወሩ የሚውለው፣ በዓለ ቅዱስ ገብርኤል 13፣ በዓለ ቅዱስ ሩፋኤል 14። እሊህ 14ቱ የምልጃና መላእክት ቅዱሳን ሁሉ ተሰብስበው ምሕረተ እግዚአብሔርን ደጅ የሚጸኑበት ቅዱሳን መላእክት ቅዱስ ሚካኤል የኅዳር ሚካኤል፣ ቅዱስ ሩፋኤል የጳጉሜን ሩፋኤል፣ ቅዱስ ገብርኤል የታኅሳስ ገብርኤል፣ ምሕረት ይዘው ከመንበሩ የሚወጡበትን ቀን ደጅ እየጸኑ ለብሰው የሚወጡትን ልብስ እንደ ተስፋ አድርገው ይጠባበቃሉ። ምሕረቱንም በዚያ ያውቃሉ። በልብሱ ነጭ ልብስ ለብሰው በሚወጡበት ጊዜ ምሕረት እንደተሰጠ ያውቃሉ እና ምሕረቱን ደጅ ይጸናሉ ማለት ነው። መላእክተ ምሕረት ለድለዋን ለሳይል አስተምሩ ለነ ነው የሚላቸው። ለምሕረት የተዘጋጁ ስለሆኑ መላእክተ ምሕረት ይባሉ። ቅዱስ ገብርኤልም ይስእል ምሕረተ ነው ያለው። ለእንስሳቱም ለአራዊቱም እንዲሁ ለሰብአ ዓለምም ለሁሉም ምሕረትን የሚለምኑ መሆናቸውን የሚናገር ነው ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እዚህ ላይ መጋቤ ምስጢር በአሰርቱ አርባዕቱ ትንብልና ከላይ ብዙ ሊቃውንት 19ን አይጠቀሙም። ታኅሳስ 13 አእላፍ መላእክት አለና አንዱ ኅዳር 13 የሚከበረው የአእላፍ መላእክት ይሆንና ሌሎቹ እርስዎ እንደዘረዘሯቸው የሚሉም አሉ።
አማራጭ አለው።
አማራጭ አለው። መልካም ነው። ቃለ ሕይወት ያሰማልን። ሊቀ ጠበብት ደግሞ
ሌላም ለስለ 14ቱ የሚነገረው ምንድን ነው? በዘካርያስ 1:12 ላይ አቤቱ እኒህን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ድረስ ነው የሚል ቃል አለ። 70 ዓመት የተቆጣቸውን፣ 70 ዓመት የተቆጣቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ድረስ ነው? ይሄ መላእክተ ምሕረት አማላጅነታቸውን የሚናገር ቃል ነው። 70 ዓመት የተቆጣቸው ማለት 70 ዓመት በባቢሎን በሚኖሩበት ጊዜ በ5 ዓመት ቅዱስ ሚካኤል እየወረደ እየወረደ ይራዳቸውና ተስፋውን በነቢዩ ያበስራቸው እንደነበረ ይነገራል። እና ይሄ 70ው ለሁለት በሁለት ሲባዛ 14 ይሆናል። ይህንንም 14 ብለው የሚያትቱ አሉ።
አዎ፣ 70ው በአምስት በአምስት ዓመት እየወረደ ሲጎበኛቸው 14 ይሆናል። አንዱ እሱ ነው እና ትክክል ነው። በድጎ ስለምንም እሱ አለ እና መልካም ነው። መጋቤ ምስጢር ጥሩ ምስጢር እያካፈሉን ያሉ ተመልካቾቻችን እየተወያየን ያለ ነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ደግሞ እየተወያየን ያለንበት ርዕሰ ጉዳይ ታኅሳስ 19 የሚከበረውን የቅዱስ ገብርኤልን ዓመታዊ በዓል መታሰቢያ ምክንያት በማድረግ እየተወያየን እንገኛለን። በዚህም እውቀታቸውን የሚያካፍሉን መጋቤ ምስጢር ፍሬ ስብሐት ዱባለ በጠቅላይ ቤተ ክህነት የሊቃውንት ጉባኤ ምክትል ሰብሳቢ የሆኑት በትርጓሜውና በምስጢሩ፣ እንዲሁም ደግሞ ሊቀ ጠበብት ዳዊት አስማረ የፍኖተ ሎዛ ቅድስት ማርያም የአቋቋም መምህር፣ ሊቀ ጠበብት ደግሞ በዜማውና በወረቡ በኩል አብረውናሉ። ከእኛ ጋር ትቆዩ ዘንድ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት እስኪ ለመሸጋገሪያ እንዲሆን የሰላሙን አመላለስ ያሰሙንና ወደሚቀጥለው እንሄዳለን።
መልአከ ሰላሞ ውእቱ ገብርኤል መልአከ ሰላሞ ውእቱ ገብርኤል መልአከ ኪዳኖ ውእቱ ገብርኤል ስሙ መልአከ ኪዳኖ ውእቱ ገብርኤል መልአከ ኪዳኖ ውእቱ ገብርኤል ስሙ መልአከ ኪዳኖ ውእቱ ገብርኤል ስሙ።
ቃለ ሕይወት ያሰማል ሊቀ ጠበብት ዳዊት። ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ ያለውን ወረብ አመላለስ ያሰሙን፣ በእድሜ በጸጋ ይጠብቅልን።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
እንግዲህ ቃለ እግዚአብሔሩ እንደሚታወቀው ሰፊ ነው የዚህ የዕለቱ በዓል ቀለም። ነገር ግን ከሰዓታችን ጋር ለመሄድ አንድ ሶስቶቹን ዚቆች እንዲሁ በዜማ ያሰሙናል። ለዝክረ ስምከ ላይና ላእዛኒከ እንዲሁም ማሕሌተ ጽጌ ፈትለ ወርቅ ላይ ያሉትን ዚቆች በቅደም ተከተል በዚያው አያይዘው ያሰሙን ሊቀ ጠበብት ዳዊት።
ለዝክረ ስምከ። ገብርኤል ብሂል ብእሲ ወአምላክ እምኀበ እግዚአብሔር ዘተፈነወ ላእክ ሥጋዌ ቃል ለድንግል ይስብክ። ላእዛኒከ ዘአድኀኖሙ እምእቶነ እሳት ለአናንያ ወአዛርያ ወሚሳኤል ከማሆሙ ያድኅነነ እምኵሉ ዘይትቃረነነ። ማሕሌተ ጽጌ። መልአከ ኃይል ቅዱስ ገብርኤል መልአከ ፍሥሓ በእሳት ስዑል ሰበካ ለድንግል ምጽአቶ ለቃል ወርቀ ወሜላተ እንዘ ትፈትል።
ቃለ ሕይወት ያሰማል ሊቀ ጠበብት ዳዊት አስማረ። መጋቤ ምስጢር ፍሬ ስብሐት ደግሞ ሊቀ ጠበብት በያሬዳዊ ጣዕመ ዜማ ያሰሙንን በተለይ ገብርኤል ብሂል ብእሲ ወአምላክ የሚል የመጀመሪያው ዚቅና ገብርኤል ማለት የምናውቀው ሊቀ መልአክ ነው፣ መልአክ ነው፣ ከመላእክት ወገን ነው ተፈጥሮ። ግን ብእሲ ወአምላክ ይላልና ምን ማለት ነው? ይሄንን ቢያብራሩልን። ያኛው ዘአድኀኖሙ ደግሞ የዕለቱ ታሪክ ነው። መላከ በቅደም ተከተል እስኪ ይሄንን ገብርኤል ማለት ሰውና አምላክ ነው የሚለው ምን ማለት ነው?
አመሰግናለሁ። ገብርኤል ብሂል ብእሲ ወአምላክ፣ ገብርኤል ማለት ሰውና አምላክ ማለት ነው። እምኀበ እግዚአብሔር ዘተፈነወ ላእክ፣ ከእግዚአብሔር ዘንድ የተላከ መልእክተኛ ነው። ሥጋዌ ቃል ለድንግል ይስብክ፣ ሥጋዌ ቃል የቃልን ሰው መሆን ለድንግል ይሰብክ ዘንድ ከእግዚአብሔር ዘንድ የተላከ መልእክተኛ ነው እያለ ቅዱስ ያሬድ ይነግረናል። ቅዱስ ያሬድ ሊቅ መተርጉምም ነው። አሁን የቅዱስ ገብርኤልን ስም ተርጉሞ አስረድቶናል ማለት ነው። ገብርኤል ማለት ሰውና አምላክ ማለት ነው ብሎ እያንዳንዱ ነጥሎ ገብር ማለት ገብረ ፈጠረ፣ አደረገ፣ ሰራ ከሚለው ቃል የወጣ ገብር ማለት ፍጡር፣ የተፈጠረ፣ ታዛዥ፣ ተገዥ ማለት ነው። ደግሞ እንደገና ኤል ማለት ደግሞ ስመ አምላክ ገዥ ማለት ነው። ገዥና ተገዥ፣ አምላክና ሰው፣ ሰው አምላክ፣ አምላክ ሰው መሆኑ አስቀድሞ ስሙ ስም ሁልጊዜም ግብርን ይገልጻልና የአምላክን ሰው መሆን እንደሚናገር እግዚአብሔር ባወቀ አስቀድሞ የሰጠው ስሙ ነው። ገብርኤል ማለት ሰውና አምላክ ማለት ነው ነው የሚለን። በዚህ በዳንኤል ላይም 3:25 ላይ ከሰለስቱ ደቂቅ መካከል በተገለጠ ጊዜ ወራብዖሙሰ ይመስል ከመ ወልደ እግዚአብሔር፣ አራተኛውም የእግዚአብሔርን ልጅ ይመስላል ብሎ ቅዱስ ገብርኤል ሙሉ ለሙሉ የእግዚአብሔርን ልጅ እንደሚገልጽ ስሙ ብቻ ሳይሆን መልኩን አይቶ ቅዱስ ማን ነው ናቡከደነጾር ሳይቀር መስክሯል ማለት ነው። እና ገብርኤል ማለት ሰው አምላክ፣ አምላክ ሰው ሆነ ለማለት የወጣ ስም ነው። ገዢ አምላክ የተገዢ የፍጡር ባህሪን ባህሪ ያደረገ፣ ተገዢ ሰው ደግሞ የገዢ አምላክ ባህሪ አድርጎ በተዋህዶ አንድ አካል አንድ ባህሪ መሆኑን እንደ አስቀድሞ ለድንግል እንደሚያበስር ለነገረ ድኅነት አብሳሪ መሪ እንደሚሆን እግዚአብሔር ባወቀ የሰጠው ስሙ ነው ማለት ነው። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል እምእቶነ እሳት ከማሆሙ ያድኅነነ እምኩሉ ዘይትቃረነነ። አናንያን አዛርያን ሚሳኤልን ከእቶነ እሳት ያዳናቸው እንዲሁ ከሚጣላን ከሚቃረነን ሁሉ ያድነን እያለ ነው ቅዱስ ያሬድ የሚጸልየው። ይህ እንግዲህ የዕለቱን ታሪክ በሰፊው የሚገልጽ ነው። ቅዱስ ገብርኤል እንደሚታወቀው በዳንኤል ምዕራፍ 1 ጀምሮ እስከ ምዕራፍ 3 ያለው ታሪክ በስፋት የሰለስቱ ደቂቅን ታሪክ እና የዳንኤልን ታሪክ የሚያንጸባርቅ ነው። እሊህ ሰለስቱ ደቂቅ የተባሉ ያው የኢየሩሳሌም ሰዎች መሆናቸው ይታወቃል። ከዳንኤል ጋር በምርኮ ምክንያት ናቡከደነጾር ማርኮ ይዟቸው ወርዷል። ከምርኮኞቹ መካከልም መልከ መልካሞቹን ቁመናቸው መልካም የሆኑን ለቤተ መንግስት የሚገቡትን ስርዓተ መንግስት እያዩ እንዲያድጉ፣ በቤተ መንግስት በክብር ተጠብቀው ተንከባክበው እንዲያድጉ ትእዛዝ ለባልደረባው፣ ለታዛዡ፣ ለአገልጋዩ ያዛል። ከንጉሱ ምግብ እንዲመገቡ፣ በንጉሱ በመደበላቸው ቦታ ብቻ እንዲቀመጡ፣ የባቢሎንን ጥበብ እንዲማሩ ይፈቅድላቸዋል። ከንጉሱ ምግብ እንዲመገቡ እየሆነ በሚቀመጡበት ጊዜ ግን እነሱ ደስተኞች አልነበሩም። ደስ አላሰኛቸውም። ከንጉሱ ምግብ ከመመገብ ይልቅ ምርኮኞች ናቸውና ጥራጥሬውን ፍራፍሬውን እየበሉ ውሃ እየጠጡ እንዲኖሩ ነበር የፈቀዱና መጋቢያቸውን እባክህ አንድ ነገር እንለምንሃለን፣ ዝም ብለህ ጥራጥሬውን ፍራፍሬውን ስጠን፣ ውሃ ስጠን፣ የምንጠጣውም ውሃ ስጠን፣ የምንበላውም ጥራጥሬ ብቻ አቅርብልን እንጂ ከንጉሱ ማዕድ አትስጠን ይሉታል። ለእመ ርእየክሙ ንጉሥ ድግዱጋኒክሙ ይኰንነኒ ርእስየ፣ ንጉሥ ከስታችሁ ቢያያችሁ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል፣ አይሆንም፣ ይቆጣኛል፣ አይሆንም ይላቸዋል። ሞክረን ሰጥተህየን ለ10 ቀን ያህል ፈትነን ቀን ስጠንና ከዚያ በኋላ አንተ ከምግብ ከምትመግባቸው፣ ጠጅ ከምታጠጣቸው፣ ስጋ ከምትመግባቸው፣ እኛ ጥሬ ከምንበላው ውሃ ከምንጠጣው የትኛው እንደሚበልጥ ያን ጊዜ ትገምታለህ ብለው በዳንኤል ምዕራፍ 1 የሚተረከው ታሪክ ነው። ይህን ነገር ይለምኑታል። እሱም ቀን ይሰጣቸዋል ለ10 ቀን። ለ10 ቀን ሱባኤ ገብተው ጥሬ እየበሉ ውሃ እየጠጡ ሰንብተው ቢወጡ ይልቁን ጠጅ ሲጠጡ ስጋ ሲበሉ ከነበሩት አምረው ወፍረው ታይተዋል። ይህማ ከሆነ ብሎ እሱም ወጭ ቀለለልኝ እንጂ ብሎ ይህንን ሲመግባቸው ኑሯል። እነሱም እግዚአብሔር ጥበብን ማስተዋልን ሰጣቸው። እጅግ ጥበብን ማስተዋልን ስለሰጣቸው በሁሉም ዘንድ ተወዳጅነትን አገኙ። ጥበብ በሁሉ ዘንድ ያስወድዳልና። ከዚህ በኋላ ናቡከደነጾር ታላቅ ሕልም አየ። ያንን ሕልም አሁን አናትተውም፣ እጅግ በጣም ሰፊ ነውና። ያንን ሕልም የሚተረጉምለት አጣ። የባቢሎን ጥበበኞች በሙሉ ሰበሰበ። ተርጉሙልኝ አላቸው። መተርጎም አቃታቸው። በሉ ውሰድና ፍጃቸው፣ እነዚህን እንግዲህ ለምን እቀልባቸዋለሁ? ለዚህ ቀን ካልሆኑኝ፣ ይህን ካልፈቱልኝ፣ ይሄማ ካልሆነ ምን ይሆኑኛል?
ውሰድና ቅጣቸው አለ። ወስዶ ሊቀጣቸው ሲል በዚያን ሰዓት ዳንኤል ከመንገድ አገኛቸው። ወዴት ትወስዳቸዋለህ? ንጉሱ ህልም አይቶ የሚተረጉምለት ጠፍቶ ቅጣቸው ብሎ በሰይፍ ልቀጣቸው ወስዳቸዋለሁ ይላል። ወደ መግደያ ቦታ ወስዳቸዋለሁ አለው። እስኪ ቀን ስጠኝ፣ እነሱንም ተዋቸው አለው። ለንጉሱ አስፈቅዶ ቀን ሰጠው። 3 ቀን ሰጠው። ለሰለስቱ ደቂቅም ቀን ሰጠ። ሱባኤውን ዳንኤል 3 ቀን አወጀ። 3 ቀን ከቆየ በኋላ ህልሙም ትርጓሜውም ተገለጸለት። ህልሙም ትርጓሜውም ምስጢረ ስጋዌ ነው። ህልሙም ትርጓሜውም ምስጢረ ስጋዌ ስለሆነ ተርትሮ ዘርዝሮ በደንብ አድርጎ አብራርቶ ተረጎመለት። ከዚህ በኋላ አከበራቸው፣ ሹመት ሰጣቸው። እነዚያ የተናቅን መሰላቸው፣ ቅናት አደረባቸው። የባቢሎን ጠበብት ስለቀኑባቸው ከዚህ በኋላ ያችን ህልም ሰምተው ነበርና ንጉሥ ያን ጊዜ እንዳየው ህልም አድርገህ ቁመቱ 60 ክንድ ወርዱ 6 ክንድ የሆነ ምስል ነው በዱራ ሜዳ ላይ አቁመህ ለምን ጠላትህን ወዳጅህን ለይተህ አታውቀውም ብለው ነገር ይሰራሉ። በዚህ ጊዜ ንጉሥ እንደነገሩት በቅሎ እንዳሰገሩት በጎ የመከሩ መስሎት ጠላትና ወዳጅ የለየውበት መስሎት ቸኩሎ የወርቅ ምስል አቆመ። 60 ክንድ የቁመቱ ወርዱ 6 ክንድ። ወዲያውኑ አዋጅ ተነገረ። ዘይሰገደ ለምስል ዘወርቅ ዘገበርኩ በእዴየ ይትበርበር ቤቱ ወይትሃየድ ነዋዩ ወይትኮነን ነፍሱ። በእጄ በቃሌ አዝዤ በእጄ ሰርቼ ላቆምኩት ምስል የማይሰግድ ቢኖር ሀብቱ ይወረሳል፣ እጅ እግሩ ለሰንሰለት ሀብቱ ለማዕድ ቤት ይሆናል፣ ቤቱ ይተኮሳል ተብሎ አዋጅ ተነገረ። ሴት ወንዱ፣ ሹማምንቱ፣ ወይዛዝርቱ፣ መኳንንቱ ሁሉም ይሰግድ ይረበረብ ጀመር። ሰለስቱ ደቂቅ ኧረ በአምልኮታችንማ ማንም አያገብረንም ብለው በዚህ አንገባም አሉ። በዚህ ጊዜ የፈለጓትም ይችን ነበርና የሃይማኖታቸውን ጽናት ያውቁ ነበርና ይችን ስለፈለጉ ይችን ምክንያት አድርገው እሉ እደው አበዩ ሰጊደ ለምስል ዘወርቅ ዘገበርከ በእዴከ፣ ንጉሥ ሆይ በቃልህ አዘህ በእጅ ሰርተህ ላቆምከው ምስል አንሰግድም ብለዋል። ሰግደው እንደማሰገድ አምነው እንደማሳመን ዘሴምኮሙ ለግብረ ባቢሎን ብሎ ለዚህ ለባቢሎን ሹም አድርገህ የሾምካቸው አንተ ያከበርካቸው የአንተን ሹመት ንቀዋል፣ የአንተን ትእዛዝ አፍርሰዋል ብለው ትእዛዝ ነገር ሰሩባቸው። ወዲያውኑ ንጉሱ ተቆጣ። ወአዘዘ ዕደወ ኃያላነ፣ ኃይለኛ ኃይለኛ ሰዎች እንዲያመጧቸው አዘዘ። አመጧቸው፣ በፊቱ አቆሟቸው። አማንኑ አንትሙ ሲድራቅ ወሚሳቅ ወአብደናጎ አበይክሙ ሰጊደ ለምስል ዘወርቅ ዘገበርኩ በእዴየ፣ በእጄ ሰርቼ በቃሌ አዝዤ ላቆምኩት ምስል በትክክል አልሰግድም ብላችኋል አላቸው። እወ ኦ ንጉሥ ኢንክል ንሰጠውከ በዝንቱ ግብር፣ ንጉሥ ሆይ አዎን በዚህ ልንደራደር አንችልም፣ አንሰግድም አሉት። መኑ ያድኅነክሙ እምእዴየ ወእምእቶነ እሳት ዘይነድድ፣ ከኔ እጅና ከሚነደው እሳት የሚያድናችሁ ማን ነው ብሎ ፎከረባቸው። ሀሎ አምላክነ ዘፈጠረ ኪያከ፣ እነሆ ይህን ሲፎክርባቸው እነሱም ይፎክሩበታል። ሀሎ አምላክነ ዘፈጠረ ኪያከ ወኪያነ ውእቱ ያድኅነነ እምእዴከ ወእምእቶነ እሳት ዘይነድድ፣ አንተንም እኛንም የፈጠረ እሱ ከአንተ እጅና ከሚነደው እሳት ያድነናል አሉት። ወዲያውኑ እሳቱ እንዲነድ አደረገ። ምን እንዲነድ ብቻ? 7 እጥፍ። ሁልጊዜ ሰው ሲቀጣ በባቢሎን በእቶነ እሳት ነው የሚቀጣ። ነገር ግን ይቀጣበት ከነበረው 7 እጥፍ ተደርጎ እንዲነድ ተደረገ። 7 እጥፍ ተደርጎ ከነደደ በኋላ እነሱን አስረው እንዲጥሏቸው አደረገ። እነሱን አስረው ሲጥሏቸው ይልቁንም ወላፈኑ የሚጥሏቸውን በላ፣ እነሱን ግን አልነካቸውም ነበረ። ለምን? መልአከ ብርሃን ቅዱስ ገብርኤል ወዲያውኑ ታዞ ተልኮ እየበረረ መጥቶ በመካከላቸው ቆሞ በበትረ ብርሃን በመስቀለ ብርሃን ቢባርከው እንዳደረ ውርጭ ሆኖላቸው ነበርና በመካከል ሁነው ይትባረክ እግዚአብሔር አምላከ አበዊነ እያሉ ዘንተኒ ተነበዩ ሰደስተ ጊዜያት ይላቸዋል። ከምድረ 600 ዓመት የተወለደ ክርስቶስ ይህን ስድስት ጊዜ ተናግረዋል። ይባርክዎ ኩሉ ግብረ እግዚእ ብለው ወባርክዎ በባረኪ ኩሉ ፍጥረት ይላል። በሰማይም በምድርም ባለው በፍጥረታት፣ በአዝርዕት፣ በአትክልት፣ በእጽዋት፣ በሁሉ፣ በውርጮ፣ በቁሩ፣ በአሳትያው፣ በፀሐይ፣ በሁሉም ነገር ከሰማይ እስከ ምድር ባለው ፍጥረታት ሁሉ አመስግነውታል። ዘንተኒ ተነበዩ 33 ጊዜያት ይላቸዋል። ይህንም 33 ጊዜ ተናግረዋል። ይህም 33 መሆኑ ጌታችን ከተወለደ በኋላ 33 ዓመት በዚህ ዓለም የመኖሩ ምሳሌ ነው ይላልና እንዲህ አድርጎ ይህን ተናገሩ። በዚያ እየተመላለሱ በሚያመሰግኑበት ጊዜ ናቡከደነጾር ይወዳቸው ነበርና በጥበባቸው ያው ለጊዜው ባለመታዘዛቸው የንጉሥ ትእዛዝ ሆኖበት ቢቀጣቸውም ብቅ ብሎ እንዲያው ያ የሚያምኑት አምላክ አድኗቸው ወይስ ሙተ ብቅ ብሎ ቢያይ ይልቁንም አራተኛ ተጨምሮ ቅዱስ ገብርኤል እየተመላለሰ በእሳቱ እያመሰግኑ አሁን የምለው ቃል እየተናገሩ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ ፍጥረት ሁሉ እግዚአብሔር ያመሰግነዋል እያሉ እያመሰገኑ ያቸዋል። ወዲያውኑ አስጠራ የቅርቡንም ሹማምንት፣ እነሆ ሶስት ሰዎች አስረን ወደ እሳት ጥለን አልነበረምን? እነሆ ናሁ ርእይ አርባዕተ እደወ፣ እነሆ አዎ ትማልም ወደይነ ሰለስተ እደወ ውስተ እቶነ እሳት፣ ሶስት ጥለን ነበር። አሁን ግን አራት ሆነው ሲመላለሱ አያቸዋል። ወራብዖሙሰ ይመስል ወልደ እግዚአብሔር፣ ቅድም የተናገርኩት ነው። አራተኛውም የእግዚአብሔርን ልጅ ይመስላል ብሎ ይህንን ምስጢራዊ ቃል ተናግሯል። ገብርኤል ቢል ብእሲው አምላክ የተባለው ቅድሞ እዚሁ ይመጣል፣ ቃሉ ከቃሉ ይያያዛልና እንደዚህ አድርጎ እናንተ ሲድራቅ ሚሳቅ አብደናጎ ዐቢይ ሃይማኖትክሙ፣ ሃይማኖታችሁ ትልቅ ነው፣ አምላካችሁም እውነተኛ ነው፣ ኑ ከዚህ ውጡ ቢላቸው መሰላል ጣሉልን፣ ገመድ ዘርጉልን ሳይሉ ሙሉ ለሙሉ ብር ብር እያሉ እንደ ሳቢሳ ወጥተዋል። ወዲያውኑ ይትባረክ እግዚአብሔር አምላከ ሲድራቅ ወሚሳቅ ወአብደናጎ ዘአድኀነ ነፍሰ አግብርቲሁ፣ እነሆ የአገልጋዮቹን የሲድራቅን የሚሳቅን የአብደናጎን ሰውነት ከእቶነ እሳት ያዳነ እግዚአብሔር ይክበር ይመስገን ብሎ አመስግኖ እግዚአብሔርን ካመሰገነ በኋላ አዋጅ ነገረላቸው። ይህ አምላክ ቢያምኑት የሚጠቅም የሚያጸድቅ የሚኮንን ሁሉን የሚችል ነው። ቢክዱትም የሚጎዳ ነው። በአምላክ ሲራቅ በሲድራቅ በሚሳቅ በአብደናጎ በእኒህ ሶስት ሰዎች አምላክ ሁሉም ይመን ብሎ አዋጅ አስነግሮ እንዲህ አድርገው አምነው አሳምነዋል። ራሳቸው ድነው ሰው አድነዋል። መልአኩ ቅዱስ ገብርኤልም እንዲህ አድርጎ በረድኤቱ ታድጓቸዋል ማለት ነውና እነሱን ያዳነ ከማሆሙ ያድኅነነ እምኩሉ ዘይትቃረነነ፣ እነሆ እኛንም ከዚህ ከሚጣላን በፈተና በልዩ ልዩ ፈተና ከሚጣላን ከሰይጣን መስገርት፣ መቼም ሌላ ጠላት የለንም። ዋናው እሱ ነው። በሰው አድሮም ተጣላን፣ በሌውም ተጣላን፣ ዋናው እሱ ነውና ከሚጣላን ሁሉ ያድነን እያለ ነው ቅዱስ ያሬድ የሚጸልይ።
ሕይወት ያሰማልን መጋቤ ምስጢር። እንዲያው እዚህ ላይ ቅዱስ ያሬድም ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ነው ያለውና ሲድራቅ ሚሳቅ አብደናጎ ተብለው የተሰየሙበት ምን ይሆን? ልዩ ምስጢር ይኖረዋል?
ትክክል ነው። ከወሰዳቸው በኋላ ከምርኮ በኋላ ናቡከደነጾር የዳንኤልን ስም ብልጣሶር፣ የአናንያን ስም ማን ነው? ሲድራቅ ማን ነው? ሲድራቅ ነው። የአናንያን ስም ሲድራቅ፣ የሚሳኤልን ስም ሚሳቅ፣ የአዛርያን ስም አብደናጎ ብሎ አውጥቶላቸው ነበር። በትንቢተ ዳንኤል ምዕራፍ 1 ላይ ያለው ነው። ይሄ ከምዕራፍ 3 ቁጥር 1 እስከ 30 ያለውና አሁን የተናገርነው የተረክነው እና ታሪኩ ሙሉ የተያያዘ ነው። ስማቸውን ለውጦ አውጥቶላቸው ስለነበር ነው።
እሺ፣ ቃለ ሕይወት ያሰማልን። ሌላው መጨረሻው ዚቅ መልአከ ኃይል ቅዱስ ገብርኤል መልአከ ፍሥሐ በእሳት ስዑል ነው የሚለው።
መልአከ ኃይል ቅዱስ ገብርኤል መልአከ ፍሥሐ በእሳት ስዑል፣ እነሆ በብርሃን የተፈጠርክ የደስታ መልአክ፣ መልአከ ኃይል ቅዱስ ገብርኤል ሆይ፣ ሰበካ ለድንግል ምጽአቶ ለቃል፣ ለድንግል የአካላዊ ቃልን ሰው መሆን ነገርካት፣ አበሰርካት። ወርቀ ወሜላተ እንዘ ትፈትል፣ ወርቁን እና ሐሩን አስማምታ በምትፈትልበት ጊዜ ነገርካት ነው፣ ስትፈትል ነገርካት ነው የሚለው። እና ይህ ቃልም የመልአኩን ተፈጥሮ፣ የመልአኩን ተልእኮ፣ የእግዚአብሔር ቃልን ሰው መሆን፣ የድንግልን መበሰር የመሳሰለውን በአጭሩ የሚያስረዳ ቃል ነው። በእሳት ስዑል ማለት በብርሃን ለማለት ተፈልጎ ነው።
ያሬድ ፈልፈለ ማሕሌት ወቅኔያት
ኃይል ቅዱስ ገብርኤል መልአከ ፍስሐ በእሳት ስዑል ሌላው ቅድም ስለተብራራ አንዳንድ ሰዎችም ከዚህና ሰላም ለገጽከ እምነፋስ ወነድ ዘተስእለ የሚለውን ምክንያት እያደረጉ እንደ መነሻ በማድረግ በደንብ የአብነት ትምህርት ቤቱ ትምህርት በጥልቀት በጉባኤ ያልተማሩ ሰዎች መላእክት ከነፋስና ከእሳት ነው የተፈጠሩ የሚሉ ስላሉ ለዚህም እንደ ጥቅስ የሚጠቀሙት አንዱ ይሄ ነው። ሁለተኛው ለመልክአ ሚካኤል ላይ ያለው ሰላም ለገጽከ እምነፋስ ወነድ ዘተስእለ የሚለው ነውና ምንድን ሲል ነው ይሄ ትርጉሙና ምስጢሩ ለተመልካቾቻችን ግልጽ ቢያደርጉልን።
አዎ፣ አመሰግናለሁ። መዝሙር 103 ቁጥር 4 ላይ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን ረቂቅ አድርጎ የፈጠራቸው ነው የሚለው በትርጓሜያችን። ወለእለ ይትለአክዎ የሚላኩትንም ከእሳትና ከነፋስ የፈጠራቸው ይልና ተፈጥሯቸውስ ከእሳትና ከነፋስ አይደለም። ይህስ ቢሆን ሶበሰ ተፈጥሩ እምነፋስ ወነድ ሞቱ ወእማሰኑ ከማነ፣ ተፈጥሯቸው ከእሳትና ከነፋስ ቢሆንስ ኑሮ እንደኛ በሞቱ ነበር ብሎ ተፈጥሮቶሙሰ ለመላእክት እምብርሃን አምላካዊ፣ የመላእክት ተፈጥሯቸውስ ከአምላካዊ ብርሃን ነው ብለው አቅንተው መምህራኑ ሊቃውንቱ በመዝሙረ ዳዊት ምዕራፍ መዝሙር 103 ቁጥር 4 ላይ ያለውን ቃል መነሻ በማድረግ አብራርተው ተርጉመውታልና ያን ጊዜ ብርሃንም ጨለማም መላእክትም ስምንቱ ፍጥረታት በሙሉ የተፈጠሩበት ዕለተ እሑድ ነው። እገሌ መላእክት ይቀድማሉ፣ ብርሃን ይቀድማል፣ ጨለማ ይቀድማል፣ ነፋስ ይቀድማል፣ እሳት ይቀድማል የሚል አልተጻፈም። ስምንቱ ፍጥረታት አንድ ጊዜ በአርምሞ እንደፈጠራቸው ይነገራልና ስለዚህ ያን ጊዜ ግብርም ግብር የተፈጠረ የለም። ምን እሳትም ነፋስም ያን ጊዜ አልተፈጠረም ነበር ማለት ነው። ሲፈጠሩ መላእክት ሲፈጠሩ ከእነሱ ጋር አብረው የተፈጠሩ። ስለዚህ ከአምላካዊ ብርሃን እንደተፈጠሩ ሊቁ እንዳብራራው ተፈጥሯቸው ከአምላካዊ ብርሃን ነው ማለት ነው። እሳት ነፋስ ረቂቃን ስለሆኑ ርቀታቸውን ለመናገር ሲባል ስለ ርቀታቸው፣ ፈጻሚያነ ፈቃድ ስለሆኑ ፈጻሚያነ ፈቃድ ስለመሆናቸው፣ በዚህ ዓለም ካሉት ፍጥረታት ሁሉ ነፋስ ይረቃል። ጌታም በወንጌል ዮሐንስ የምስጢረ ጥምቀት ምሳሌ አድርጎ ነፋስ ወደ ወደደው ይነፍሳል ብሎ ርቀቱን የምስጢረ ጥምቀትን ርቀት አስተምሮበታልና ነፋስ ረቂቅ ስለሆነ ምሳሌያቸው አድርጎ እሳትም እንደዚሁ ረቂቅ ስለሆነ ምሳሌያቸው አድርጎ ተናግሮታል እንጂ የመላእክት ተፈጥሮስ ከቶ ከእሳትና ከነፋስ ብቻ እንደሆነ ይነገራልና ቅዱስ ያሬድም መልአከ ፍስሐ በእሳት ስዑል ሲል በብርሃን የተፈጠርክ፣ እሳት ብርሃን ነውና በብርሃን የተፈጠርክ ለማለት እንጂ እሳት የተፈጠርክ ለማለት አይደለም።
ቃለ ሕይወት ያሰማልን። መጋቤ ምስጢር ፍሬ ስብሐት ዱባለ የሊቃውንት ጉባኤ ምክትል ሰብሳቢ ግሩም የሆነውን ምስጢር እያብራሩልን ያለ። ሊቀ ጠበብት ዳዊት አስማረ ደግሞ ብዙ ወረብም ቢኖር እንዲሁ አንድ ሶስቱን የዕለቱን ወረብ በያሬዳዊ ጣዕመ ዜማ ያሰሙናል።
ያሬድ ለማሕሌት ወቅኔያት ወባሕት።
ገብርኤል ብእሲ ወአምላክ። ገብርኤል ሄለ ብእሲ ወአምላክ። እምኀበ ዘተፈነወላ እምኀበ እግዚአብሔር ዘተፈነወላ አድኅነኒ ዘአድኃንኮሙ ሊቀ መላእክት አድኅነኒ ሊቀ መላእክት ዘአድኃንኮ። አድኅነኒ ዘአድኃንኮሙ ሊቀ መላእክት አድኅነኒ ሊቀ መላእክት ዘአድኃንኮ። ሰለስቱ አመ ውስተ እሳት ተወድዩ ዘአድኃንኮ። ሰለስቱ እደው አመ ውስተ እሳት ተወድዩ ዘአድኃንኮ።
ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ደግሞ እየተወያየን የነበረው የታኅሳስ ቅዱስ ገብርኤል ዓመታዊ መታሰቢያ ምክንያት በማድረግ ነው። በዚህም እንግዶች አድርጌ ያቀረብኳቸው መጋቤ ምስጢር ፍሬ ስብሐት ዱባለ የሊቃውንት ጉባኤ ምክትል ሰብሳቢ፣ የቅኔና የመጻሕፍት መምህር ናቸው። ሊቀ ጠበብት ዳዊት አስማረ ደግሞ የፍኖተ ሎዛ ቅድስተ ማርያም ያቋቋም መምህርና ሊቀ ጠበብት ነበሩ። እንግዶቼ ጥሪያችን አክብራችሁ እዚህ ስለተገኛችሁ በድጋሜ በልዑል እግዚአብሔር ስም ምስጋናዬን አቀርባለሁ። እስካሁን የነበረን ቆይታ ይህንን ይመስል ነበር። በቀጣይ የዚህን ክፍል 2 ይዘንላችሁ እስከምንቀርብ በዚሁ እንሰናበታለን። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።